ወቀሳዬን ሰምታችሁ ንግግሬን ሰምታችሁ እሺ ብትሉና ብትታዘዙ የምድርን በረከት ሁሉ ትበላላችሁ። ስለዚህ የሚሏችሁን እንጂ የሚያደርጉትን አታድርጉ። የሚናገሩት የኔ ቃል ነው። የሚሉትን ብታደርጉ በሕይወት ትኖራላችሁ። የመቃናትና የከፍታ ሚስጥር የሚመስላቸው short cut ነው። የከፍታና የበላይነት ቦታን ለመያዝ መንገዱ የእግዚአብሔርን ቃል መስማት፣ መታዘዝና መጠበቅ ብቻ ነው። ዘዳግም ምዕራፍ 28 ቁጥር 1 ላይ የእግዚአብሔርን ቃል አብረን እናነባዋለን። እስቲ አብረን እናንብበው። 1 3። እንዲህም ይሆናል የአምላክህን የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን ትእዛዙን ሁሉ ብታደርግ ብትጠብቅም፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። እንጸልይ። እግዚአብሔር ሆይ አስተምረን እንለዋለን፣ ተናገረን እንለዋለን። መጽሐፍ ቅዱስ ሲናገር ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። የሚያገለግልም ደግሞ እግዚአብሔር በሚሰጠኝ ኃይል ብቻ አገለግላለሁ ይበል ይላል። ስለዚህ ዛሬ ስናገር እንደ እግዚአብሔር ቃል ነው የምናገረው። ዛሬ ደግሞ ሳገለግል እግዚአብሔር በሚሰጠኝ ኃይል ብቻ ነው የማገለግላችሁ። እግዚአብሔር የተባረከ ይሁን። ከእግዚአብሔር የሆነው ኃይል ለፈውስ ይሆናል። ከእግዚአብሔር የሆነው ኃይል ለመጽናናት ይሆናል። ከእግዚአብሔር የሆነው ኃይል ደግሞ ከስራታችን ለመፈቻ ይሆነናል። ክብሩን ደግሞ እግዚአብሔር ራሱ ይወስዳል ማለት ነው። እግዚአብሔር የተባረከ ይሁን። ስለዚህ እንደ እግዚአብሔር ቃል እናገራለሁ። እግዚአብሔር በሚሰጠኝ ኃይል ብቻ ደግሞ አገለግላለሁ። ጌታ መንፈስ ቅዱስ ስሙ የተባረከ ይሁን። ስለተሰጠን መንፈስ፣ የህይወት መንፈስ፣ የልጅነት መንፈስ፣ የሚመራ፣ የሚያስተምር፣ የሚገስጽ፣ የሚያሳስበን፣ ሊመጣ ያለውን የሚነግረን፣ ከክርስቶስ ካለው ወስዶ የሚነግረን ቅዱሱ መንፈስ ከኛ ጋር ስላለ እግዚአብሔር የተባረከ ይሁን። ሁሉን ታደርግ ዘንድ ቻይ የሆንክ የዘላለም አባት እግዚአብሔር ሆይ እነሆ ደግሞ በፊትህ አለ። በፍርድ ቀን የምፈርድባችሁ እኔ አይደለሁም። ይሄ የምትሰሙት ቃል ይፈርድባችኋል። ሙሴ ነው የሚፈርድባችሁ ብለህ ተናግረሃል ጌታ። በዛ በፍርድ ቀን ዛሬ የምንሰማው ቃል የሚፈርድብን ሳይሆን የሚፈርድልን እንዲሆን፣ ከፍርድ የሚያስመልጠን እንዲሆን፣ ሰምተን የምንታዘዝ፣ ሰምተን የምናደርግ፣ ሰምተን የምንጠብቅ እንድንሆን እኔንም ወገኖቼንም በኢየሱስ ክርስቶስ ስም እርዳን። ብዙ ተሰብከናል፣ ብዙ ሰምተናል ጌታ። የምንሰማቸው መዝሙሮች እንኳን ምስክር እንደሚሆኑብን ቃልህ ይናገራል። እባክህ የዘላለም አባት እግዚአብሔር ሆይ ለልጆች ማስተዋል ስጠን። ሰምተን እንታዘዝ፣ የምንታዘዝ ልጆች እንሁን። ተዉ ስትለን የምንተው፣ አድርጉ ስትለን የምናደርግ፣ ተከተሉ ስትለን የምንከተል፣ ተቀመጡ ስትለን የምንቀመጥ ልጆች እንድንሆን ዛሬም ከቃልህ በፊት እንማጸናለን። ይሄ የሚመጣው ቃል በመልካም መሬት ላይ እንዲወድቅ፣ 100 ፍሬ የሚያፈራ እንዲሆን በጌታ በኢየሱስ ስም እንጸልያለን። ቃል የሚለቅሙ ለቃሚ መናፍስቶች ደግሞ በጌታ በኢየሱስ ስምና ስልጣን የታሰሩ ይሁኑ። እግዚአብሔር ሆይ ቅዱሱ መንፈስህ ብቻ በሙላት ይመላለስ። ጌታ ሁሉን ላንተ ሰጠነ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። እንቀመጣለን። ዛሬ የምንጀምረው በሮብ ፕሮግራማችን ላይ ረጅም አይደለም፣ አጠር ያለ ትምህርት ነው። ለተወሰኑ ሳምንታት አብረን የምንማረው ነው። በዘዳግም 28 ላይ የተመሰረተ ነው። የእግዚአብሔርን ቃል በመስማት በመታዘዝና በመጠበቅ የሚመጡ በረከቶች በሚል ርዕስ ነው። እስቲ አንብቡት ርዕሱን የተጻፈላችሁ ሰዎች ቦርዱ ላይ እስቲ ጮክ ብላችሁ አንብቡት። አዎ፣ በመስማት መስማት አንድ ነገር ነው። መታዘዝ ሁለተኛ ነገር ነው። መጠበቅ ደግሞ ሶስተኛ ነገር ነው። እና አንዳንድ ጊዜ እግዚአብሔርን ቃል እንሰማለን፣ አንታዘዘውም፣ ደግሞም አንጠብቀውም። There is no blessing ማለት ነው። የእግዚአብሔርን ቃል ስንሰማ መስማት ራሱ blessing ያመጣል። መታዘዝና መጠበቅ ደግሞ blessing ኡን ምን እየጨመረው እየጨመረው ይመጣል ማለት ነው። እና የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቀው የሚመጡ በረከቶች አሉ። በጣም የሚያስገርሙ በረከቶች ናቸው። ደግሞ በጣም የሚያሳዝነው የእግዚአብሔርን ቃል በመስማት ባለመታዘዝና ባለመጠበቅ ደግሞ የሚመጡ መርገሞች አሉ። ከነሱ መርገሞች እግዚአብሔር ዘመናችንን ሁሉ ይጠብቅልን። እግዚአብሔር የተባረከ ይሁን። የእግዚአብሔርን ቃል በመስማት በመታዘዝና በመጠበቅ የሚመጡ በረከቶች የሚል ርዕስ ነው ትምህርታችን የምንጀምረው። ዘዳግም 28 ቁጥር 1 ላይ፣ Deuteronomy chapter 28 verse 1 ላይ፣ አሁን ያነበብነው ክፍል ላይ እንዲህም ይሆናል አለ፣ የአምላክህን የእግዚአብሔርን ቃል ምን ብታደርግ? እስቲ ብትሰማ በሉ፣ ብትሰማ፣ ልብ በሉ። የአምላክህን የእግዚአብሔርን ቃል ብትሰማ፣ የኔን አደለም አለ ሙሴ፣ የአሮንን አደለም አለ፣ የማርያምን አደለም አለ፣ የካህናቶቹን አደለም አለ። የማንን? የአምላክህ የእግዚአብሔርን ቃል ብትሰማ፣ የሰዎችን ፍልስፍና አይደለም፣ የሰዎችን የተለያየ ነገር የተጨመረበት የተሸቀጠውን አይደለም፣ pure የሆነውን የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን ትእዛዝ ሁሉ ብታደርግ፣ ይቺ ሁሉ የምትለውን አስምሩባት። ዛሬም ያዘዝኩህን ትእዛዙን ሁሉ ብታደርግ፣ አያችሁ፣ የአምላክ የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን ትእዛዙን ሁሉ ብታደርግ፣ ደግሞም ብትጠብቅም ይላል። የአምላክ የእግዚአብሔርን ቃል ብትሰማ፣ ዛሬ ያዘዝኩህን ትእዛዝ ሁሉ ብታደርግ፣ ደግሞም ብትጠብቅም። እግዚአብሔር የተመሰገነ። እንግዲህ የአምላካችን የእግዚአብሔርን ቃል ብንሰማ፣ የታዘዝነውን ሁሉ ብናደርግ፣ ደግሞም ብንጠብቀው የሚመጡ በረከቶች አሉ። እነዚህን በረከቶች በዝርዝር ዛሬ እንመለከታቸዋለን። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 እና 20 ላይ እስቲ አውጡና ደግሞ አንድ ክፍል እንመልከት። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 እስከ 20። Isaiah chapter 1, starting from verse 18 to 20። እንዲህ ይላል የእግዚአብሔር ቃል ሲናገር፣ ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። ቁጥር 19፣ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ምን ታደርጋላችሁ? ትበላላችሁ። እንቢ ብትሉ ግን ብታምፁ ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና። አያችሁ፣ እግዚአብሔር ራሱ ነው ህዝቡን initiate አድርጎ ኑ አለ። ኑና እንዋቀስ፣ ኑና እንነጋገር። እኔ ከሆንኩ የበደልኳችሁ ይህን አድርገሃል በሉኝ፣ እኔም ደግሞ የበደላችሁትን ልንገራችሁ። ግን ስንወቃቀስ ልታውቁት የሚገባችሁ ነገር ወቀሳዬን ሰምታችሁ ንግግሬን ሰምታችሁ እሺ ብትሉና ብትታዘዙ የምድርን በረከት ሁሉ ትበላላችሁ፣ enjoy ታደርጉታላችሁ። የምድር በረከት መርገም አይሆንባችሁም። የምድር በረከት በሽታ አይሆንባችሁም። የምድር በረከት የሚያጠፋችሁ አይሆንባችሁም። ለምን? ለእኔ እሺ ብትሉና ብትታዘዙ። በተቃራኒው ደግሞ ከተዋቀስን ከተነጋገርን በኋላ እምቢ ብትሉ፣ ጥፋተኛ መሆናችሁን አውቃችሁ በጥፋታችን እንቀጥላለን ብትሉ ደግሞ ሰይፍ ይበላችኋል። የእግዚአብሔር አፍ ይህን ተናግሯልና ይላል። እንግዲህ እግዚአብሔር የሚናገረንን ነገር ስንሰማ፣ ስናደርግና ስንጠብቅ በረከቶች ይመጣሉ ማለት ነው። እነዚህ በረከቶች ደግሞ በጣም የሚገርማችሁ በጣም ሰፊ በረከቶች ናቸው። ይህንን በረከት enjoy ለማድረግ የእስራኤል ሕዝብ እግዚአብሔር ምን አለ? እኔ የምላችሁን ስሙ፣ እኔ የምላችሁን አድርጉ፣ እኔ የምላችሁን ጠብቁት አላቸው። አንዳንድ ቦታ ላይ ጌታ ኢየሱስ ክርስቶስ ሲናገር ጸሐፍቶችና ፈሪሳውያን የሚሏችሁን እንጂ የሚያደርጉትን አታድርጉ አለ። ለምን? እነርሱ እየተናገሩ ስለማይጠብቁታል። አትስረቁ ብለው ይሰርቃሉ። አታመንዝሩ ብለው ያመነዝራሉ። አትዋሹ ብለው ይዋሻሉ። ስለዚህ የሚሏችሁን እንጂ የሚያደርጉትን አታድርጉ። የሚናገሩት የኔ ቃል ነው። የሚሉትን ብታደርጉ በሕይወት ትኖራላችሁ። ነገር ግን የሚሉትን ሳይሆን የሚያደርጉትን ብትከተሉ እናንተም ሰይፍ ይበላችኋል ነው የሚላቸው ጌታ። ስለዚህ ወገኖች፣ የእግዚአብሔርን ቃል በመስማት በመታዘዝና በመጠበቅ የሚመጡ በረከቶች አሉ። እነዚህ በረከቶች ምንድን ናቸው? የእግዚአብሔርን ቃል ስንሰማ፣ ስንታዘዝ፣ ስንጠብቅ ከሚመጡት በረከቶች አንደኛው በረከት በሉና፣ አንደኛ የአምላክህን ቃል ስትሰማ፣ ስትታዘዝ፣ ስትጠብቀው። የአምላክሽን ቃል ስትሰሚ፣ ስትታዘዥና ስትጠብቂ የሚመጣው አንደኛው በረከት አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። እግዚአብሔር የተመሰገነ ይሁን። አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። ምን ብታደርግ? ቃሌን ብትሰማ። ምን ብታደርግ? ቃሌን ብታደርግ። ምን ብታደርግ? ቃሌን ብትጠብቅ ከፍታ ይሆንልሃል። ከፍታ የፉከራ ነገር አይደለም። ተፈጥሮን በቁጥጥር ስር እናውላለን ብሎ ብዙ ሰዎች ፎክረው አልሆነላቸውም። የክርስትና ሕይወትም ጩኸት አይደለም፣ ወይንም ደግሞ ፉከራ አይደለም፣ ድርጊት ነው። የምናደርገው የእግዚአብሔር ቃል ነው ከፍታን የሚሰጠን እንጂ እንደ ልባችን ከእግዚአብሔር ቃል against የሆነ ኑሮ እየኖርን ከፍታ የኔ ነው፣ መብረር የኔ ነው፣ እንደ ንስር ነኝ ብንል አይሆንም። እግዚአብሔር ምንድን ነው የሚላቸው? በሙሴ በኩል አልፎ የእኔን ቃል ብትሰሙ፣ ብታደርጉ፣ ብትጠብቁም እኔ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ አደርጋችኋለሁ። ዘዳግም 28 ቁጥር 1 ላይ ተመልከቱ። እንዲህም ይሆናል፣ የአምላክህን የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን ትእዛዝ ሁሉ ብታደርግ ብትጠብቅም፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። እግዚአብሔር የተመሰገነ። አያችሁ፣ ከፍታ መብለጥና መውጣት የሚገኘው በምንድን ነው? በመስማት፣ በማድረግና በመጠበቅ ነው። እንዲሁ አይመጣም። ታስታውሳላችሁ፣ ትንቢተ ዳንኤል ምዕራፍ 1 ላይ፣ እስቲ ወደ ትንቢተ ዳንኤል ምዕራፍ 1 ላይ ሄዱ። የእስራኤል ሕዝብ በተበተነበት ቦታ እንኳን ከፍታን ያገኘ የነበረው ይህንን ቃል ሲሰማ፣ ይህንን ቃል ሲያደርግና ይህንን ቃል ሲጠብቅ ነው። ተቀላቅሎ ከፍታ የለም። ተመሳስሎ ከፍታ የለም። ተመሳስሎ መብለጥ የለም። በመለየት ነው መብለጥ ያለው። እግዚአብሔር የተባረከ ይሁን። ትንቢተ ዳንኤል ምዕራፍ 1 ከቁጥር 1 ጀምሮ ስትመለከቱ፣ Daniel chapter 1 starting from verse 1፣ የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔር ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እርሱም ወደ ሰናኦር ምድር ወደ አምላኩ ቤት ወሰደው፣ ዕቃውንም ወደ አምላኩ ግምጃ ቤት አገባው። ንጉሡም፣ ልብ በሉ፣ ነውር የሌለባቸውን መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን እውቀትም የሞላባቸውን ብልሃተኞችና አስተዋዮች የሆኑትን በንጉሡም ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገስታቱና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንን ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦች አለቃ ለአስፋኔዝ ነገረው። ተመልከቱ፣ የአሕዛብ መሪዎች እንኳን ሰው መርጠው ነው ምርኮ ወደ ንግስናቸው የሚያቀርቡት። ዝም ብለው አያግበሰብሱም። ምን አይነት ሰዎችን እንደመረጠ ተመልከቱ። ነውር የሌለባቸው መልከ መልካሞች፣ በጥበብ ሁሉ የሚያስተውሉ፣ እውቀት የሞላባቸው ብልሃተኞች፣ አስተዋዮች የሆኑትን፣ በንጉሱ ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች፣ ልብ በሉ፣ ከነገስታቱና ከመሳፍንቱ ዘር። አያችሁ፣ ዘር መርጦ ነው ወደ ቤተ መንግስት ለማስገባት፣ ዝም ብሎ የማረከውን ሁሉ አይደለም። ከሚማረኩት መካከል ከመሳፍንትና ከነገስታቱ ዘር የሆኑትን ነው የወሰደው። የከለዳውያን ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦች አለቃ ለአስፋኔዝ ነገረው ይላል። ንጉሱም 3 ዓመት ያሳድጓቸው ዘንድ ከዚያም በኋላ በንጉሱ ፊት ይቆሙ ዘንድ ከንጉሱ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን አዘዘላቸው።
በእነዚህም መካከል ከይሁዳ ልጆች ዳንኤል፣ አናንያ፣ ሚሳኤልና አዛሪያ ነበሩ ይላል። ዳንኤል፣ አናንያ፣ ሚሳኤልና አዛሪያ፣ እነዚህ አራቱ ከነዚህ መካከል ነበሩ ይላል። የጃንደረቦቹም አለቃ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያንም ሲድራቅ፣ ሚሳኤልንም ሚሳቅ፣ አዛርያንም አብደናጎም ብሎ ጠራቸው ይላል። የእነዚህን ሰዎች ትርጉም አንድ ጊዜ አስተምሬያቸዋለሁ። ወደ አጋንንቶቻቸው፣ ወደ ባቢሎናውያን አጋንንቶች ስም ነው የለወጠላቸው። ምክንያቱም እነዚህ ሰዎች ይጠሩበት የነበረው ስም የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን የበላይነት የሚያሳይ ስም ስለሆነ የከተማው አጋንንት መናወጥ ጀመረ። ስለዚህ ስማቸው ምን አደረገው? ለወጠው ይላል። አኩ ታላቅ ነው ምናምን ታላቅ ነው ብሎ በጣዖታቶቹ ስም ነው የለወጠው። እና ሁልጊዜ እኔ ትንቢተ ዳንኤልን ሳነብ የእነዚህን ሰዎች ስም በተቀየረው ሳይሆን በመጀመሪያው ስማቸው ነው የማነበው። ሳስተምርም እንደዛ እያደረግኩ ነው፣ የስማቸው ሚስጥር ከገባኝ በኋላ ማለት ነው። ስለዚህ ዳንኤል፣ አናንያ፣ ሚሳኤልና አዛሪያ ነበሩ። አሁን ተመልከቱ፣ ስማቸውን የለወጠበት የመጀመሪያው ምክንያት ምንድን ነው? ከከለዳውያን አማልክት ጋር ቀረቤታ እንዲኖራቸው ነው። እውቅና እንዲኖራቸው ነው። ስማቸው ተለወጠ፣ identity ያቸውን ግን መለወጥ አልቻለም። ስማቸውን ነው የለወጠው። ስማቸው ከተለወጠ በኋላ፣ የጃንደረቦቹ አለቃ ስም ካወጣላቸው በኋላ ቁጥር 8 ላይ ተመልከቱ። ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረቦቹን አለቃ ለመነ። ይኸውላችሁ የእግዚአብሔርን ቃል መጠበቅና ማድረግና መጠበቅ የሚጀምረው ከ mind setup ነው። ዳንኤል mind ኡን set up አደረገ። ለምን? በንጉሱ መብልና በሚጠጣ ጠጅ እንዳይረክስ በልቡ አሰበ ማለት mind ኡን set up አደረገ ማለት ነው። ወሰነ። ከንጉሱ በሚወጣው መብልና መጠጥ ሰውነቴን አላረክሰውም ማለት። ስለዚህ ከዚህ በኋላ ከንጉሱ ቤተ መቅደስ ቤተ መንግስት የሚመጣውን የወይን ጠጅና መብል አልጠጣም። Determine አደረገ ማለት ነው። ራሴን associate አላደርግም። ምክንያቱም በንጉሱ ቤተ መንግስት ውስጥ የሚሰዋለት ጣዖት አለ። ከዛ ለጣዖት ከተሰዋ መብል ነው የሚመጣላቸውና no፣ ከዚህ በኋላ ይሄንን መብል አልበላም ማለት ወሰነ። ወገኖቼ በህይወታችን እግዚአብሔር ከሰጠን ትልቁ በረከት አንዱ ምን መሰላችሁ? ፈቃድ ሰጥቶናል። ፈቃድ። አጋንንት የማንንም እጅ ጠምዝዞ ምንም ማድረግ አይችልም፣ ፈቃዳችንን ካልሰጠነው። አዳምና ሔዋን፣ ሔዋንን እባቡ ሰይጣን በእባብ ተመስሎ መጥቶ ሲነግራት ሐሳብ አስገባባት እንጂ ቆርጦ አላበላትም። አይደለም? አየህ፣ የሰው ልጅ እግዚአብሔር በመልኩና በአምሳሉ ከፈጠረው በኋላ ፍቃዱን አልነካበትም። ፍቃድ ሰጥቶ ነው። Will አለን። ዳንኤል ይሄንን ወሰነና አናንያ፣ አዛርያና ሚሳኤልንም ነገራቸው። እነሱም ከእሱ ጋር ወሰኑ። ከዛ የጃንደረቦቹን አለቃ፣ ልብ በሉ፣ እግዚአብሔር እንዳይረክስ የጃንደረቦቹን አለቃ ለመነው ካለ በኋላ ቁጥር 9 ተመልከቱ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። ይኸውላችሁ የእግዚአብሔርን ቃል ስንሰማ፣ ስንጠብቅና ስናደርግና ስንጠብቀው በአሕዛብ ላይ ከፍ ከፍ ማለት እንጀምራለን። ይሄ ጃንደረቦች አለቃ ነው። ከባቢሎን መተህ ደግሞ እንደ ከእንትን ከአይሁድ ምርኮኛ ሆነህ መተህ እንዴት እንዲህ አይነት ጥያቄ ትጠይቃለህ? የምርኮኛ ኩሩ፣ እንዴት የንጉስ መብል አልበላም ትላለህ ብሎ ሌላ ነገር ውስጥ መግባት ነበረበት። ከቤተ መንግስት የወጣ፣ ከ White House የወጣ መብል አንበላም ማለት እንግዲህ ተመልከቱ፣ አሁን በዚህኛው term ስንመለከተው ማለት ነው። ከ White House የመጣ መብል አልበላም ብሎ መደራደር ማለት ነው። አሜሪካ ብትሆን በዛን ጊዜ ታላቋ ከ White House የወጣ መብል አልበላም ብሎ ዳንኤል እምቢ አለ ማለት ነው። ስለዚህ እንዴት ፕሬዚዳንቱ የሚመገበውን ምግብ አልበላም ትላለህ? እንዲህ አይነት ንቀት ብሎ ይነሳበት ነበር። ግን ከአምላኩ ከእግዚአብሔር ቃል ጋር ስለተስማማ አምላኩ እግዚአብሔር በጃንደረቦቹ አለቃ ፊት ሞገስንና ምሕረትን ሰጠው። ይሄ ማለት ምን ማለት መሰላችሁ? ተቀባይነትን አገኘ ማለት ነው። እግዚአብሔር ባለቆቻችሁ ፊት ሞገስ ይስጣችሁ።
በምትወጡበት በምትገቡበት ስፍራ እግዚአብሔር ተቀባይነትንና ምሕረትን ያብዛላችሁ። ተቀባይነትን አገኘ። ለምን? Mind ኡን set up አድርጓል። ከእግዚአብሔር ሐሳብ ከእግዚአብሔር ቃል ጋር ለመስማማት ወስኗል። ከዛ ይሄንን ከነገረው በኋላ የጃንደረቦቹ አለቃ ዳንኤልን መብሉና መጠጡን ያዘዘላችሁን ጌታዬን ንጉሱን እፈራለሁ፣ በዕድሜ እንደ እናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሱ ዘንድ በራሴ ታስፈርዱብኛላችሁ አለው። ከስቶ ማለት ምን ማለት ነው? ተበልጣችሁ ማለት ነው። የአምላኩን ሕግ የሚሰማ፣ የአምላኩን ሕግ የሚያደርግ፣ የአምላኩን ሕግ የሚጠብቅ ይበልጣል እንጂ አይበለጥም። ትበለጣላችሁ፣ ትከሳላችሁ፣ አይሆንም ይሄ ነገር አለው። ዳንኤልም እንዲህ አለው፣ የጃንደረቦቹን አለቃ በዳንኤልና በአናንያ በሚሳኤል በአዛርያ ላይ የሾመውን ሜልዳርን እኛን ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ። የምንበላውን ጥራጥሬ የምንጠጣውንም ውሃ ይስጡን። ከዚያም በኋላ የእኛን ፊትና፣ ሃሌሉያ፣ ከንጉሱ መብል የሚበሉትን የብላቴኖቹን ፊት ተመልከት፣ እንዳየኸውም ሁሉ ከባሪያዎች ጋር የወደድከውን አድርግ አለው። 10 ቀን፣ 10 ቀን ፈትነን፣ 10 ቀን እኛ ጥራጥሬ እንብላ፣ እነሱ ደግሞ የንጉሱ መብልና ጠጅ ይብሉ። ከዛ ከ10 ቀን በኋላ ሁለታችንን አስተያየን። ከነሱ ተለው ደክመን የበታች ሆነን ከሰን ካየን በቃ ወይን ጠጁንና ምግቡን እንበላለን። የአምላኩን ቃል የሚሰማ፣ የአምላኩን ቃል የሚያደርግ፣ የአምላኩን ቃል የሚጠብቅ ይበልጣል እንጂ አይበለጥም። ከላይ ይሆናል እንጂ ከታች አይሆንም። ያስገዛል እንጂ አይገዛም። በባቢሎን ምድር ውስጥ። ከዛ ሜልዳርም መብላቸውንና የሚጠጡትን ጠጅ አስቀርቶ ጥራጥሬውን ሰጣቸው ይላል። ከንጉሱ የሚመጣው መብል ሊሰጣቸው ሲል ሜልዳር እንዲህ ይላል፣ "No, no, no, no፣ ለእነሱ አትስጧቸው፣ እሱን እነሱ የሚበሉት ሌላ ነገር አላቸው" ይላል። ምንድን ነው የሚበሉት? ሌላ ነገር አላቸው። ሜልዳር ብቻ ነው ይሄን የሚያውቀው። ጥራጥሬ ይሰጣቸው። ከንጉሱ ቤት የመጣውን መብልና የወይን ጠጅ ሌሎቹ ይጨፈጭፋሉ፣ ይበላሉ። እነ ዳንኤል ግን ራሳቸውን ለእግዚአብሔር ቃልና ሐሳብ ለይተዋል። ቁጥር 18 ላይ ተመልከቱ። ቁጥር 16 ላይ፣ 17 ላይ ለእነዚህም ለአራቱ ብላቴኖች፣ ልብ በሉ፣ እግዚአብሔር በትምህርትና በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው። ሌሎች እኮ አይሁዳውያኖች አብረዋቸው ነበሩ ከአራቱ ውጭ። ከእነርሱ መካከል ነው አራቱ የተባለው እንጂ ሌሎችም ነበሩ። የንጉሱን መብል የሚፈጩ፣ የንጉሱን የወይን ጠጅ አገኘነው በምርኮ ሀገር ብለው የሚያንደቀድቁ ብዙ ነበሩ። ለእነዚህ ለአራቱ ግን እግዚአብሔር ልዩነትን ማድረግ ጀመረ። ወገኖቼ፣ የአምላካችን እግዚአብሔርን ቃል ስንሰማ፣ ስናደርግና ስንጠብቀው አምላካችን እግዚአብሔር ከምድር አህዛብ ሁሉ ላይ ከፍ ከፍ ያደርገናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር በጥበብ ባረካቸው፣ በትምህርት ባረካቸው፣ በእውቀትና ማስተዋልንም ሰጣቸው። ተመልከቱ፣ ዳንኤልም በራእይና በሕልም ሁሉ አስተዋይ ነበረ። ሃሌሉያ። ቁጥር 18፣ እነርሱም ይገቡ ዘንድ ንጉሡ ያዘዘው ቀን በተፈጸመ ጊዜ የጃንደረቦቹ አለቃ ወደ ናቡከደነጾር አገባቸው። ንጉሡም በተናገራቸው ጊዜ ከብላቴኖቹ ሁሉ እንደ ዳንኤልና እንደ አናንያ፣ እንደ ሚሳኤል፣ እንደ አዛርያ አልተገኙም። በንጉሡም ፊት ቆሙ። ንጉሡም በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱም ሁሉ ከሚኖሩት የሕልም ተርጓሚዎችና አስማተኞች ሁሉ፣ ቀጥሎ ያለው ክፍል ምን ይላል? እነርሱ፣ ሃሌሉያ፣ ስንት እጅ የበለጡ ሆኑ? 10 እጅ የበለጡ ሆነው አገኘባቸው። አየህ፣ የእግዚአብሔርን ቃል ስንሰማ፣ የእግዚአብሔርን ቃል ስናደርግና ስንጠብቀው መብለጥ እንጂ መበለጥ የለም። ከፍ ማለት እንጂ መውረድ የለም።
እግዚአብሔር የተመሰገነ። ከፍ ብለው 10 እጅ ሆነው አገኛቸው። እግዚአብሔር የተባረከ ይሁን። ወገኖቼ፣ በሕይወታችሁ የገባችሁን የሰማችሁትን የእግዚአብሔርን ቃል ጠብቁት፣ አድርጉት። ከፍታ ነው የሚሆንልን ወገኖቼ፣ መብለጥ ነው የሚሆንልን። እግዚአብሔር የተባረከ ይሁን። ንጉሱ በጠየቃቸው ጊዜ ከሌሎቹ ይልቅ እነርሱ 10 እጅ የበለጡ ሆነው አገኘባቸው ካለ በኋላ ዳንኤልም እስከ ንጉሱ እስከ ቂሮስ መጀመሪያ ዓመት ተቀመጠ ይላል። እዛ ትንቢተ ዳንኤል ምዕራፍ 2 ቁጥር 47 እና 49 ላይ ስትሄዱ እንዲህ ይላል። ንጉሱም ዳንኤልን ይህን ምስጢር ትገልጽ ዘንድ ተችሎሃልና በእውነትም አምላካችሁ የአማልክት አምላክ የነገስታትም ጌታ ምስጢርን ገላጭ ነው ብሎ ተናገረው። ንጉሱም ዳንኤልን፣ ቁጥር 48፣ ንጉሱም ዳንኤልን ከፍ ከፍ አደረገው። ከሌሎቹ በላይ ከፍ ከፍ አደረገው። በየት? በባቢሎን ምድር። በየት? በምርኮ ምድር። ወገኖቼ፣ በምንኖርበት በዚህ በአሜሪካ ምድር ውስጥ ከፍ ከፍ የማያው ሚስጥር ብልጣ ብልጥ መሆን አይደለም። የእግዚአብሔርን ቃል መስማት መጠበቅን ማድረግና መጠበቅ ነው። ማንም አይደርስብን። ሚስጥሩ ይሄ ነው። የአምላካችንን የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቀው ከፍታ ነው የሚጠብቀን። እግዚአብሔር የተባረከ። ከፍ ከፍ አደረገው፣ ብዙም ታላቅ ስጦታ ሰጠው። በባቢሎንም አውራጃ ሁሉ ላይ ሾመው። በባቢሎንም ጠቢባን ሁሉ ላይ ዋነኛ አለቃ አደረገው። እንዴ፣ እኛ እኮ እዚህ ባቢሎን ነው የተወለድነው፣ እዚሁ እኮ ነው የተማርነው። ይሄ መጤ እንዴት በእኛ ላይ ከፍ ይላል? እንዴት በእኛ ላይ ይሰለጥናል? እንዴት በእኛ ላይ ይወጣል? ያው መጨረሻ ላይ ታውቃላችሁ ብዙ ነገር እንደፈለጉበት ምዕራፍ 6 ላይ ስንሄድ ታገኙታላችሁ። በልጧቸው ከነሱ በላይ በ120 መሳፍንቶች ላይ ስለተሾመ ቀኑበት ይላል። ዳንኤል ላይ ሰበብ ፈለጉ፣ ቢፈልጉ ቢፈልጉ ምንም ነገር አጡበት። ይሄን ሰው እያሉ ከአምላኩ ሕግ በስተቀር አናገኘውም አሉ። ስለዚህ ለ30 ቀን ማንም ሰው ወደ ሰውም ወደ አምላኩም ጸሎት እንዳያደርግ ለንጉሱ እንንገር፣ ከንጉሱ በስተቀር እንበለው አሉ። ሄዱና ለንጉሱ እንዴ እኔ ከለመንኩ እኔ ከጸለይኩ የቀረ ሰው ቢከለከል ምን ቸገረኝ ብሎ በፋርስ በሜዶንስ የታተመ ማህተምን አተመ። ማንም ሰው እንዳይጸልይ፣ ማንም ሰው ለመቼ? ለ30 ቀን። ዳንኤል ግን ጽሕፈቱን ካነበበ በኋላ ይላል ሁልጊዜ ያደርግ እንደነበረው መስኮቱን ከፍቶ በአምላኩ ፊት ጸለየ፣ ተንበረከከ፣ አመሰገነም ይላል። አገኙት። Congratulation ተባባሉ። በቃ ደስ አላቸው። ሄዱ ለንጉሱ ነገሩ። ንጉሱን አሳምነው ወደ አንበሶች ጉድጓድ ጣሉት። የአምላካቸውን ሕግ የሚሰሙ፣ የአምላካቸውን ሕግ የሚታዘዙ፣ የአምላካቸውን ሕግ የሚጠብቁ በላተኞች ላይም ሳይቀር ከፍ ከፍ ይላሉ ወገኖች። ከበላተኛው የማምለጫው መንገድ የአምላካችንን ቃል መስማት፣ መታዘዝና መጠበቅ ነው። ተጣለ ዳንኤል፣ ተወረወረ። ከዛ ሌሊት ላይ ንጉሱ እንቅልፍ አጣ። እንደምታውቁት ትንቢተ ዳንኤል ምዕራፍ 6 ላይ ታገኙታላችሁ። ከዛ በኋላ ንጉሱ ከጉድጓድ ካወጣው በኋላ 6:28 ላይ ሄዱልኝ። 6:28 ላይ ከንጉሱ ከጉድጓድ ካወጣው በኋላ የዳንኤል አምላክ ያድናል፣ ይታደጋል፣ በሰማይና በምድር ተአምራትና ድንቅን ይሰራል፣ ዳንኤልን ከአንበሶች አፍ አድኖታል ካለ በኋላ ምዕራፍ 6 ቁጥር 28 ላይ ተመልከቱ። ይህም ዳንኤል ይላል በዳሪዮስ መንግስትና በፋርሳዊው በቂሮስ መንግስት ኑሮ ምን አለለት ይላል? ተቃናለት ይላል። እያችሁ ብዙ ጊዜ ሰዎች አሜሪካም የምንኖር ይሁን ኢትዮጵያም ኤርትራም የተለያየ ቦታም ያሉ ሰዎች ሲኖሩ የመቃናትና የከፍታ ሚስጥር የሚመስላቸው short cut ነው። አይምሰላችሁ፣ short cut አይደለም። በተለይ ለእኛ በእግዚአብሔር መንግስት ውስጥ ለገባን ሰዎች የከፍታና የበላይነት ቦታን ለመያዝ መንገዱ የእግዚአብሔርን ቃል መስማት፣ መታዘዝና መጠበቅ ብቻ ነው። ሌላ ምንም አቋራጭ መንገድ የለውም። ቆረጣ የለውም። በክርስትና መንገድ ውስጥ በእግዚአብሔር መንግስት ውስጥ ቆረጣ የሚባል ነገር የለም። የእግዚአብሔርን ቃል መስማት፣ መታዘዝ፣ መጠበቅ ከፍታን ያመጣል። ይህ ዳንኤል በዳሪዮስ መንግስት፣ በፋርሳዊ በቂሮስ መንግስት ኑሮው ተቃናለት፣ ኑሮው ተሳካለት፣ ኑሮው ከፍ እያለ ሄደ። የአምላካችን የእግዚአብሔርን ቃል ስንሰማ ስንታዘዝ፣ ስንጠብቀው አምላካችን እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርገናል። ከፍ ከፍ ያደርገናል። ማንም ዝቅ ሊያደርገን አይችልም። ስለዚህ እግዚአብሔር ምንድን ነው የሚለው? እኔ የምላችሁን ስሙ፣ እኔ የምላችሁን ታዘዙ፣ እኔ የምላችሁን ጠብቁ። ይሄንን ስታደርጉ ከፍታ ይሆንላችኋል ነው የሚለው። የእግዚአብሔርን ቃል በመስማት በመታዘዝና በመጠበቅ ከሚመጡ በረከቶች አንዱ ከሌሎች ከፍ ማለት ነው። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ የከፍታ ዓመት፣ የመጠርመስ ዓመት፣ የመጣስ ዓመት፣ የመብለጥ ዓመት ምናምን እንላለን። እንዲሁ ስለተናገርነው አይሆንም። የሚሆነው የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቅ ነው። ከእግዚአብሔር ቃል ጋር against የሆነ ኑሮ ይዘን ትጥሳለህ፣ ትበራለህ፣ ቦሎ ተመቶልሃል፣ የፈለገ በቃ በበርሜል፣ ባለፈው እንዳልኳችሁ በበርሜል ዘይት ቢፈስብን መከናወን የለም። መከናወን ያለው የእግዚአብሔርን ቃል ከመስማት፣ ከመታዘዝና ከመጠበቅ ጋር ነው። አንዳንድ ጊዜ ሰዎች ብዙ ነቢያቶች ጋር ብዙ ቦታ ይደውለው ብዙ ቦታ ብዙ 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 ጸሎት ያስደርጋል። ከእግዚአብሔር ቃል ጋር ግን በጓዳቸው በሕይወታቸው ግንኙነት የላቸው። Against ናቸው። በትንሿ matter እንኳን ታማኞች አይደሉም። ያም ሲመጣ ይሆንልሃል፣ ያም ሲወጣ ይከናወናል፣ ያም ሲመጣ ትበራለህ፣ ያም ሲመጣ በቃ የሚቀጥለው ዓመት ልዩ ነገር ውስጥ ትገባለህ ነው የሚላቸው። Next year ም the same፣ ከዛም the same። ምንድን ነው? ከቃሉ ጋር ግንኙነት የላቸው። ከቃሉ ጋር የተጣሉ ወገኖቼ ድል የላቸውም፣ ከፍታ የላቸውም። የከፍታው ሚስጥር የሚላቸው እግዚአብሔር ምንድን ነው? የእኔን ቃል መስማት፣ የእኔን ቃል መታዘዝና የእኔን ቃል መጠበቅ ነው ነው የሚላቸው። እግዚአብሔርን ቃል በመስማት በመታዘዝና በመጠበቅ የሚመጣው በረከት አንዱ ምንድን ነው? ከሌሎች ከፍ ከፍ ማለት ነው። ሁለተኛ እግዚአብሔርን ቃል በመስማት በመታዘዝና በመጠበቅ የሚመጣ በረከት ምን መሰላችሁ? ሁለተኛው በረከቶች ሁሉ ይመጡልሃል ያገኙህማል። እግዚአብሔር የተባረከ ይሁን። በረከቶች ሁሉ ምን ያደርጉልሃል? ይመጡልሃል፣ ያገኙህማል። እግዚአብሔር የተባረከ ይሁን። ዘዳግም 28:2 ላይ እንዲህ ይላል፣ የአምላክህን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ያገኙህማል ይላል። እግዚአብሔር የተባረከ ይሁን። በረከቶች አሳዳጅ አትሆንም። በረከቶች ፈላጊ አትሆንም። በረከት እዛ ጋ ነው ያለው ሲባል ብር እዛ ጋ ነው፣ ብር እዛ ጋ ነው፣ ብር። እኔ እንዳውም ብዙ ጊዜ እናገራለሁ ከአንዳንድ ሰዎች ጋር ሳወራ፣ እኔ የምፈራው በዚህ ዘመን ያለን ቅዱሳኖች ነቢያት በማሳደድ እድሜያችን እንዳያልቅ ነው። በኦርቶዶክስ ቤተክርስቲያን ውስጥ ጠበል ፈለቀ ይባላል። ከሌ የሚባል ጠበል ፈለቀ፣ ሰው ሁሉ ግር ብሎ ነው የሚሄደው ወደዛ። አደገኛ ልዩ የሆነ ጠበል ነው የፈለቀ። ከእንደገና ደግሞ ሌላ ቦታ ፈለቀ፣ ግር ነው ግር ግር ግር፣ በቃ የተሻለ ጠበል ፍለጋ ማለት ነው። በቃ ተራራ ሸለቆ ስንት የማትወርደው ነገር የለም። ወርደ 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 ምንድነው ጠበል ፈልቋል ነው። አሁን ደግሞ በእኛ ጋር የመጣው ምንድነው? ነብይ ተነስቷል። ይሄኛው ነብይማ በቃ ገና ስደውልለት ነው ሚስጥርን ዘክስኮ የሚነግርህ። እኔ ሚስጥር ዘክስኮ የሚነግረኝ ነቢይ ምን ያስፈልገኛል? የእግዚአብሔርን ሐሳብና ፈቃድ እንድናውቅ ነው እኮ የእግዚአብሔርን ቃል የምንጠይቅበት። የእግዚአብሔር ሰው በዚህ የለም ወይ ነው። ነገስታቶች መፍትሄ የሚያመጣ የእግዚአብሔርን ቃል የሚነግረን አለ አለ አክዓብ አለ፣ ግን ጥሩ ነገር አይናገርልኝም አልወደውም አለ። አይ ንጉስ እንዲህ አይበል ይምጣና ይንገረን አለ። ሁለተኛ ነገሥት ምዕራፍ 3 ላይ መጣ። ከዛ መጣና አየና በቃ እኔ ኢዮሳፍጥን ባላፍር ኖሮ ከአንተ ጋር አልነጋገርም፣ ሂድ ወደ ነቢያቶች ሂድ። ምክንያቱም 450 የሚበልጡ ከጠረጴዛው የሚበሉ ብዙ ነቢያቶች አሉት አክዓብ፣ ወደ እነሱ ሂዳል። ከዛ በኋላ ነገረው። አይ ውጣ ይከናወንልሃል አለው። እኔ በእግዚአብሔር ቃል ውሸት እንዳትነግረኝ አላማልኩም ወይ ከዚህ በፊት አለው። እንግዲያውስ እውነት ልንገርህ አለው። ያየሁትንማ ልንገርህ ብሎ ነገረው። ያዙት አለ። እኔ በህይወት እስክመጣ ድረስ እንዳትፈት፣ በህይወት ብትመጣ እግዚአብሔር በእኔ የተናገረ አይደለም አለ። የሚያተርፈንን መልእክት የሚነግሩን እንጂ የሌለንን ነገር የሚነግሩን ነቢያቶች የእግዚአብሔር ነቢያቶች አይደሉም።
እግዚአብሔር ያላላቸውን ተኪሳቸው እያወጡ የሚናገሩ ነቢያቶች እንደ አሸን በዝተዋል። ስለዚህ ህዝቡ በረከት ፍለጋ፣ ብር ፍለጋ፣ በጣም እኮ የሚያሳዝን ዘመን ላይ ነው ያለነው። በረከት ፍለጋ ነው አሁን ሰው ሩጫ ሩጫ። እዛ ነቢይ መጥቷል፣ ምን የሚል የሚከናወን ቪዛ አንዳንዱ ኤምባሲ የሚሰራ ይመስለኛል። በቃ ኤምባሲ ውስጥ ዘመድ ያለው ይመስለኛል። ቪዛ ተመቶልሃል ነው፣ ወደ አሜሪካ ስትበራየው ነው። እኛ እዚህ ያለነው ደግሞ እንዴት እንደምንኖር እኛና እግዚአብሔር እናውቃለን። ሁሉን ሰደው ሰደው ምድሪቷን እንዴት ሊያደርጓት እንደሆነ አይገባኝም። እና መጽሐፍ ቅዱስ ግን ሲናገር የአምላክን የእግዚአብሔርን ቃል ብትሰማ፣ ብታደርግ፣ ብትጠብቀው እነዚህ በረከቶች ሁሉ ይመጡልሃል ያገኙህማል ነው። አየህ፣ እነሱ ራሳቸው ናቸው እየመጡ እያንኳኩ፣ የሀብቶም ቤት እዚህ ነው፣ የቡዜ ቤት እዚህ ነው፣ የከሌ ቤት፣ እያንዳንዳችን በአድራሻችን እየመጡ እየፈለጉን የሚያገኙ እነሱ ናቸው። እኛ ከእግዚአብሔር ቃል ጋር ካልተስማማን ከተራራቅን ግን ምንድን ነው? እነሱን አሳዳጆች ነው የምንሆን። አሳዳጆች። ቅድም እግዚአብሔር ቃል በትጌው በኩል ሲናገረን እግዚአብሔር ምንድን ነው ያለው? ጽድቅን፣ እግዚአብሔርን መምሰልን፣ እነዚህን ነገሮች ፈልጉ ነው የተባልነው እንጂ እንዴ በጣም የሚያሳዝን ዘመን ላይ እኮ ነው ያለን። ኢየሱስ ኢየሱስን እንዳንሸት፣ መንግስተ ሰማያትን እንዳንናፍቅ የሚያደርጉ የእግዚአብሔር ያልሆኑ ነቢያቶች ናቸው እየበዙ ያሉ። እውነትን የሚናገሩ የእግዚአብሔር የሆኑ ነቢያቶችም አሉ። ግን ደግሞ አብዛኛውን ስታዩ ማቴዎስ 24 ላይ ሐሰተኛ ነቢያቶች ይበዛሉ ነው የሚለው። መንግስተ ሰማያትን እንዳንናፍቅ፣ ምድር ምድር ብቻ እንድንናፍቅ የሚያደርጉ እግዚአብሔር የቀባቸው ነቢያቶች የሉ። እንደዚህ አይነት ነቢይ እግዚአብሔር አይቀባም። በቃ በረከት፣ ገንዘብ፣ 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 ATM machine፣ ATM card፣ በቃ ወረድን፣ ውርድ ብለን ታች በቃ መሬት ላይ ያደረሱ። የዱሮ ይሻል ነበር። ተኮርኒስ ነበር ብር ይጠብቃሉ የምንባለው። እንዳው ላይ ላይ ነው የምናየው፣ ኮርኒስ ኮርኒሱን ከላይ እንዳ ወደ ጌታም እንድናስብ ያደርገናል። አሁን እኮ carpet ስር ከተቱ፣ ታች አውርዶ እግዚአብሔር ይገስጸው። እኛ በረከቶች ወገኖቼ ፈላጊዎቻቸው አይደለንም። በረከቶች ናቸው እኛን የሚፈልጉን። ደግሞ ምን ይላል? ያገኙህማል ይላል። ይህ እነዚህ ሁሉ በረከቶች ይመጡልሃል፣ ደግሞ ምን ያደርጉሃል? ያገኙሃል። እግዚአብሔር የተባረከ ይሁን። የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቅ በረከት ፈላጊዎች አንሆንም፣ ጌታን ፈላጊዎች ነው የምንሆነው። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ላይ ሲናገር የባሪያይቱ ዓይኖች ወደ እመቤቷ እጆች እንደሆኑ ይላል። የባሪያውም ዓይኖች ደግሞ ወደ ጌታው እጆች እንደሆኑ ይላል። ምክንያቱም ባሪያ፣ ባለፈው ይህን ክፍል ስናጠና ቤት ውስጥ በጌታ በፌበን በኩል ሲናገረን በ slavery ጊዜ slave ኦች የጌታቸውን ፊት ማየት አይችሉም። ዓይን ለዓይን እያዩ መናገር አይችሉም። እጅ እጅ ነው የሚያዩት። በቃ እንዲህ ቀና ብሎ ማየት አይችሉም። ስለዚህ የባሪያ ዓይኖቹ ወደ ጌታው እጆች ናቸው፣ የባሪያይቱም ዓይኖች ደግሞ ወደ እመቤቷ እጆች ናቸው። እኛ ግን እስኪምረን ድረስ ዓይኖቻችን ወደ እግዚአብሔር እጅ ናቸው አይልም። አይገርምም? ወደ እግዚአብሔር ናቸው ነው የሚለው። እግዚአብሔር የተባረከ ይሁን። እኛ እጁን ፈላጊ አይደለንም፣ ፊቱን ፈላጊ ነን። እኛ በረከቱን ፈላጊ አይደለንም፣ እሱን ፈላጊ ነን። እሱን ስናገኝ እኮ ነው በሱስ ፓኬጅ የምናገኝ። ስለዚህ እሱን ሳያገኝ ሰው ከእርሱ ጋር ሳይጣበቅ ሰው ከእርሱ ጋር ተጋጭቶ በቃ ይሆንልሃል፣ ይከናወንልሃል፣ ይሳካልሃል፣ ትሄዳለህ፣ ትበራለህ። በቃ ይሄ ብቻ። ባለፈው ፓስተር ሽፈራ የመጣ ጊዜ ነው ራባይ መካሻ ትዝ ይላችኋል። አንድ እህት በብዙ ኃጢአት ውስጥ ነው የምትኖረው እና ግን በጌታ ነች። እሷ ግን በኃጢአት ነው የምትኖረው እና የነቢይ መዓት ነው ቤቷ የሚመጣ እና ሁሉም ሲመጡ ምንድን ነው የሚሏት? የተባረክሽ በቃ ስትሰፊ ስትበዢ ነው የምናየው ነው የሚሏት። አንድ ቀን ከስራ ስትመጣ በሯ ጋ የሆነ ገበሬ የሚመስል ሰው ቆሞ አገኘች። ምንድን ነው ስለው ከገጠር መጥቼ ነው ለአገልግሎት ቤት ጠፍቶብኝ፣ ና በቃ እኔ ጋ ግባ አለችው። ከዛ አስገብታው በቃ የምትሄድበት እስክትሄድ ድረስ እኔ ያፈላልግሃለሁ ብላው ከገጠር ነው የመጣ፣ ምንድን ነው የምታገለግለው? አይ እንደዚህ አገልጋይ ነኝ፣ እስቲ እንጸልይ አለችው። በርከክ አለና በል ባጌን አንጭልኝ አለ። ገና ሲንበረከክ ጌታ ገለጠለት። ባጌን አንጭልኝ፣ አንቺ ቤት አልቀመጥም አለ። እግሩ ላይ ወድቃ እባክህ እግዚአብሔር የሚልህን ንገረኝ፣ ፈውስ እፈልጋለሁ አለች። ንገረኝ፣ ንስሐ ትገቢያለሽ? አዎ።
በየሰራዊት ጌታ እግዚአብሔር እንደዚህ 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 ይልሻል። ይኸው ዛሬ ይህን ነገር ተዋል፣ እርግፍ አድርጌ የመጡ ነቢያቶች ሁሉ ምግቤን በልተው ገንዘቤን ሰርቀው ይሆንልሻል ነው የሚሉኝ። እግዚአብሔር የተቀበለው ነፍሴ ደግሞ እረፍት አጥታለች። ስለዚህ ዛሬ አንተን መንገድ ላይ ያገናኘኝ እግዚአብሔር ነውና እባክህ ፈውስ እፈልጋለሁ አለች። ነገራት እግዚአብሔር ያለው። ከዛ ንስሐ ገባች። ከዛን ቀን ጀምሮ ህይወቷ ተስተካከለ። የእግዚአብሔርን ሐሳብና ፈቃድ ማገልገል ጀመረች። ወገኖቼ፣ እኛ የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቅ ነው በረከቶች የሚመጡልን የሚያገኙን እንጂ ከእግዚአብሔር ቃል ጋር against ሆነን የእግዚአብሔርን ቃል እያፈረስን የእግዚአብሔርን ቃል እያንቋሸሽንና እየጣልን በረከቶች ፈልገው አያገኙንም። ትውልዱ ከእግዚአብሔር ቃል ጋር ተጋጭቶ በረከት ትባረካለህ፣ ይሰፋልሃል፣ ይከናወንልሃል። No, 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 no። እግዚአብሔር እንዲህ አይነት አሰራር የለው። እግዚአብሔር የስርዓት አምላክ ነው። የአምላክን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙህማል ይላል። ማቴዎስ 6:33 ላይ እግዚአብሔር ቃል ምንድን ነው የሚለው? ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ምን ያደርግላችኋል? ይጨመርላችኋል። እግዚአብሔርን መንግስትና ጽድቁን ሳንፈልግ ሳንናፍቅ የሚጨመርልን ነገር የለም፣ የሚጎልብን ነገር ነው እንጂ ያለ። እግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቀው በረከቶች ሁሉ ይመጡልናል፣ ያገኙንማል። ፈልገውን ነው የሚመጡ፣ ፈልገውን። እኛ ፈልገናቸው ላባችንን አንጠፍጥፈን በቃ የጌታን ነገር ትተን እነሱን ፍለጋ አንሄድም። እኛ የጌታን ሐሳብና ፍቃድ እናደርጋለን። በጽድቅና በንጽህና በቅድስና እንደ እግዚአብሔር ሐሳብ እንኖራለን። በረከቶች ሁሉ ፈልገው ያገኙናል። እግዚአብሔር የተባረከ ይሁን። ሶስተኛ በሉና ደግሞ እግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቅ የሚመጡ በረከቶች ሶስተኛ እንዴት ደስ ይላል መሰላችሁ? ሁሉ ነገርህ ብሩክ ይሆናል። ሁሉ ነገርሽ ብሩክ ይሆን። እግዚአብሔር የተባረከ። አንዳንዱ ነገር አይደል፣ ሁሉ ነገርህ። አቤት እግዚአብሔር ስሙ የተባረከ። ሁሉ ነገራችን ብሩክ ይሆናል። እግዚአብሔርን ቃል ስንሰማ፣ ስንታዘዝ፣ ስንጠብቅ ሁሉ ነገራችን ብሩክ ይሆን። እግዚአብሔር ይባረክ። ዘዳግም 28 ከቁጥር 3 እስከ 5 ድረስ ተመልከቱ። ዘዳግም 28 ከቁጥር 3 እስከ 5፣ Deuteronomy chapter 28 verse 3 to 5። አንተ በከተማ ብሩክ ትሆናለህ፣ በእርሻህም ብሩክ ትሆናለህ። የሆድህ ፍሬ፣ እስቲ ብሩክ ይሆናል በሉ። የሆድህ ፍሬ እስቲ ብሩክ ይሆናል በሉ። ብሩክ ይሆናል። የምድርህም ፍሬ እስቲ ብሩክ ይሆናል በሉ። የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ፣ እንቅብህና ቡሃቃህም ብሩክ ይሆናል። ሃሌሉያ። የእግዚአብሔርን ቃል ስትሰማ፣ የእግዚአብሔርን ቃል ስታደርግ፣ የእግዚአብሔርን ቃል ስትጠብቅ፣ ክብር ለንጉሱ ይሁን። በከተማ ብሩክ ትሆናል። ሃሌሉያ። በእርሻህ ደግሞ ብሩክ ትሆናለህ። እርሻህን አንበጣ አይበላውም። እርሻህን ጌሬ አይበላውም። እርሻህን ምድያማውያን አይበሉትም። የእስራኤልን ሕዝብ እርሻ ምድያማውያን መጥተው ያጠፉት የነበረው መቼ ነው? ከእግዚአብሔር ጋር ሲጣሉ ነው። ከእግዚአብሔር ሕግ ጋር ሲስማሙ እርሻቸውን ጠላት አይበላውም። በእርሻ ብሩክ ነው የምትሆነው። የሆድህ ፍሬ ብሩክ ይሆናል። እግዚአብሔር የተመሰገነ ይሁን። የምድርህም ፍሬ ብሩክ ነው የሚሆነው። የከብትህ ፍሬ ብሩክ ይሆናል። የላምህ ርቢ ብሩክ ይሆናል። የበግህ ርቢ ብሩክ ይሆናል። እንቅብህና ቡሃቃህም ብሩክ ይሆናል። በአንተ ዘንድ የማይባረክ የተረገመ ምንም ነገር አይኖርም ማለት ነው። በሁሉ ነገርህ እግዚአብሔር የተባረከ ይሁን። ወገኖች፣ የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል መታዘዝና መጠበቅ ይሄንን ያመጣል።
እግዚአብሔርን ቃል እንስማ፣ የእግዚአብሔርን ቃል እናድምጥ፣ የእግዚአብሔርን ቃል እንታዘዝ፣ የእግዚአብሔርን ቃል እንጠብቅ። በነገራችን ሁሉ ብሩክ እንሆናለን። በነገራችን ዘዳግም 28 ቁጥር 8 ላይ ወረድ በሉና ቁጥር 8 ላይ ደግሞ እንዲህ ይላል፣ እግዚአብሔር ይላል በረከቱ በአንተ ላይ በጎተራህ በእጅህ ስራ ሁሉ እንዲወርድ ያዛል። ትእዛዝ ያወጣል እግዚአብሔር። ቃሉን ስንሰማ፣ ስንታዘዝና ስንጠብቅ እግዚአብሔር ትእዛዝ ያወጣል። ምን አይነት ትእዛዝ መሰላችሁ? በረከቱ በእኛ ላይ፣ በጎተራችን ላይ፣ በእጃችን ስራ ሁሉ ላይ እንዲወርድ ትእዛዝ ይሰጣል እግዚአብሔር። ክብር ለንጉሥ ይሁን። አምላክህ እግዚአብሔር በሚሰጥህ ምድር ምን ያደርግሃል? ይባርክሃል። Wow! Blessing ብቻ፣ በረከት በበረከት መትረፍረፍ። እግዚአብሔር በረከቱን ያዛል። ሂድና በልጄ ጎተራ ላይ በረከቱን ይላል። የእጆቻችን ስራ ላይ ሁሉ በረከት እንዲወርድ እግዚአብሔር ያዛል። የእጆቻችን ስራ ሁሉ flourish እንዲያደርግ እግዚአብሔር ያዛል። ምን ስናደርግ? ቃሉን ስንሰማ፣ ስንታዘዝና ስንጠብቅ። እግዚአብሔር የተባረከ ይሁን። ወገኖቼ፣ ይሄ ቃል አቅጣጫ ነው የሚያስቀይረው። ህይወታችንን እንድናይ ነው የሚያደርገን። ነገሮቻችንን እንድንመለከት ነው የሚያደርገን። ብዙ ጊዜዎቻችንን ምን ላይ ነው የምናጠፋው? ብዙ ሰዓቶቻችንን ምን ላይ ነው የምናጠፋው? ከተከታታዮች ወደ ተቀጣጣዮች እንድንገባ እግዚአብሔር ይርዳን። የሚቀጣጠል ነገር፣ በቃ እግዚአብሔር በውስጣችን ያለውን ነገር ወደሚያሳድግ ነገር። እግዚአብሔር ይባረክ። ብሩክ፣ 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 በቃ ያልተባረከ ምንም ነገር አይደለም። ለምን? እግዚአብሔር ራሱ ትእዛዝ ያወጣል። የልጄ እርሻ የተባረከ ይሁን ይላል። የልጄ ጎተራ የተባረከ ይሁን ይላል። የልጄ የእጆቹ ስራዎች የተባረኩ ይሁን፣ የልጄ የእጆቿ ስራዎች የተባረኩ ይሁኑ ይላል። እግዚአብሔር ትእዛዝ ያወጣል። የእግዚአብሔርን ትእዛዝ ደግሞ የሚያቆምና የሚሽር ማንም የለም፣ ማንም የለም። አምላክ እግዚአብሔር በሚሰጥህ ምድር ይባርክሃል። እቺ አሜሪካ ምድር ለእኛና ለልጆቻችን የተሰጠች ምድር ነች ወገኖቼ። በዚች ምድር ውስጥ እግዚአብሔር እንዲባርከን የእግዚአብሔርን ቃል እንስማ፣ የእግዚአብሔርን ቃል እንታዘዝ፣ የእግዚአብሔርን ቃል እንጠብቅ። ሞኝነት የሚመስሉ ነገሮቻችንን አጥብቀን እንያዛቸው። ብልጣብልጥ የሆኑ ሰዎች ሞኝነታችንን እንዳያስጥሉን እንጠንቀቅ። ሞኝነታችን ይበልጣል። ሞኝነታችን ይሻለናል። ምክንያቱም የእግዚአብሔር ሞኝነት የዓለም ጥበብ ነው። የዓለም ጥበብ የሚባለው ትልቁ ቁንጮ ከእግዚአብሔር ሞኝነት ነው የሚጀምረው። የእግዚአብሔር ሞኝነት በውስጣችን ይብዛልን። ሞኞች እንሁን፣ ሞኞች እንሁን። በብዙ ነገሮች ላይ እንጨክን፣ በብዙ ነገሮች ላይ እንጨክን። መዝሙር 128 ከቁጥር 1 እስከ 6 ተመልከቱ። Psalm 128 verse 1 to 6። ይህንን አይተን እንጨርሳለን። በሁሉ ነገራችን ብሩክ እንሆናለን። መዝሙር 128 ከቁጥር 1 እስከ 6 የማዕረግ መዝሙር ይላል። እግዚአብሔርን የሚፈሩ ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። ተመልከቱ፣ እግዚአብሔርን የሚፈሩ ሁሉ በመንገዶቹም የሚሄዱ ሁሉ ምስጉኖች ናቸው። እግዚአብሔርን ስትፈራ፣ እግዚአብሔርን ስትፈሪ፣ በመንገዱ ስትሄድ፣ በመንገዱ ስትሄጂ ምስጉን ነህ፣ ምስጉን ነሽ፣ ምስጉን ነኝ። ይሄ ምስግና ከመጣልን በኋላ ከቁጥር 2 ጀምሮ ያሉትን ተመልከቱ። የድካምህን ፍሬ ትመገባለህ። ኢሳይያስ ምዕራፍ 1 ላይ ምንድን ነው ያለው እግዚአብሔር? እሺ ብትሉ ብትታዘዙ የምድርን በረከት ምን ታደርጋላችሁ? ትበላላችሁ። እግዚአብሔር ይባረክ። የድካምን ፍሬ በመብላት እግዚአብሔር ይባርካችሁ። እናንተ በደከማችሁበት ነገር ሰዎች enjoy እያደረጉ ቁጭ ብላችሁ ከማየት እግዚአብሔር ይጠብቃችሁ። ሂርና የምትባል ከተማ ስኖር አንድ በጣም ሀብታም የሆነ የቡና ነጋዴ ነበር እና የልብ ህመም አለበት ሰውየው፣ እኔ አላቅም። እና ሂርና ተመድቤ ሄጄ የመጡ የመንግስት ሰራተኞች፣ በተለይ ቴሌ ሰራተኛ ከሆናችሁ በጣም እንደ አምባሳደር ነው የምትታዩት። ካለ እናንተ ምንም አይነት communication ማድረግ ስለማይችሉ ማለት ነው። እና ሰውየው የመጣለት ትልቅ ግብዣ ይደረጋል። እዛ ግብዣ ላይ ጥሩ ጥሩ ቦታ ያለ የምንሰራ ሰዎች እንጋበዝና እንገባለን። እና በጣም ትልቅ ጠረጴዛ ነው የተደረገው። የቡና ነጋዴ ነው። በጣም ሀብታም ነው። በጣም በኢትዮጵያ ውስጥ የታወቀ ሀብታም ነው። እና ትልቅ ጠረጴዛ ተደርጓል። ከዛ ሰው ሁሉ ይጠራል፣ ሰራተኞቹም ይቀመጣሉ። ብዙ በሬ ነው የሚታረደው ያለ። እና እኔ በጣም ልጅ ነኝ። ከዛ በኋላ ቴሌ የመጣው ሰራተኛ የታለ ተባለ እና አጠገቤ ተቀመጥ አለኝ። አጠገቡ አስቀመጠኝ። ትልቅ ሰውዬ ነው። ከዛ አጠገቡ ቁጭ አልኩ። ምግብ መጣ። ለክርስቲያኑ ለእስላሙ በደንብ ተዘጋጅቷል። ሰው ሁሉ ይበላል። ከዛ መብላት ጀመረ። ሳይ አጠገቤ ነው ሰውዬ፣ አይበላም። ምን አይነት ምግብ ሊመጣለት ነው ለሱ አሉ። በጣም በቃ ሰው ሁሉ ይጨፈጭፋል። በቃ ይጨፈጭፍ። በጣም ትልቅ ጠረጴዛ ላይ መሬት ላይ ሁሉ ያለ ሰው አለ። በጣም ቢፌ ነው። መብላት ተጀምሮ ብጠብቅ ብጠብቅ የሱ አይመጣም። እኛ ስንበላ እየዞረ ያይናል። ቁጭ ብሎ እዛ በቃ እንዲህ ያለ ያይናል። እኛ እናሻምደዋለን፣ እንበላዋለን እንደ ጉድ። እዛ መጨረሻ ላይ በሰሃን ነጭ ነገር መጣለት። ኦ፣ የእሳቸው ምግብ ለየት ያለ ነው ብዬ ሳይ ፓስታ፣ ጨው የሌለው፣ ስጎ የሌለው ፓስታ። እዛ እሱ መብላት ጀመረ። እሱና እኔ አጠገቡ ነው ያለው። ሙስሊም ነው ሰውዬው። ምን እንዳለኝ ታውቃላችሁ? ልጄ አለኝ፣ አላህ አዱኛ ሳይሆን ጤና እንዲሰጥህ ለምን አለኝ። ይሄ ሁሉ ሀብቴ እኔ ነው አለኝ። ነገር ግን እኔ መብላት አልችልም። በአመት ሁለት ጊዜ አሜሪካ ይመጣል ልቡን ለማሰራት። ምንም አይነት ከፓስታ ውጭ መብል መብላት አይችልም። ከውሃ ውጭ ሌላ የሚጠጣ የለም። ግን በጣም ብዙ ሀብት ያለው ሰው ይሄን ሁሉ ሰጥቶኛል። ሲበሉ ነው የምመለከተው አለ። ሲበሉ ነው የማየው፣ እኔ አልበላም አለ። የድካምህን ፍሬ ትመገባለህ የሚለው ቃል ቀላል እንዳይመስላችሁ። የድካምን ፍሬ መመገብ ከትዳር ጓደኞቻችሁ ጋር፣ ከልጆቻችሁ ጋር የድካማችሁን ፍሬ እንደመመገብ ሌላ blessing የለም። ምንም ነገር አይበላም። ስለዚህ አዱኛ ዋጋ የለውም ማለት ጤና ነው የሚያስፈልገው። እንግዲህ ድሮ ልጅ ሆኜ የዛሬ ስንት ዓመት በፊት ሂርና 1988 አካባቢ የመከረኝ ምክር ነው በኢትዮጵያ አቆጣጠር። ብዙ ሰዎች ከጤናቸው ይልቅ ብዙ ሀብት ነው የሚሰበስቡ። ሰው አንድ ብቻውን ሆኖ ሁለት ተኩል ስራ የሚሰራ ሰው አውቃለሁ። እረፍት የሌለው፣ ልብሱን የማይቀይር፣ ካልሲውን የማይቀይር፣ መኪና ውስጥ የሚተኛ፣ ከአንደኛው ስራ ወደ አንደኛው፣ ከአንደኛው ስራ ወደ አንደኛው ስራ የሚሯሯጡ ሰዎች አውቃለሁ። አጠገባችሁ ሊሰሩ ሲቀመጡ ሻወር እንኳን ስለማይወስዱ በአሜሪካ ምድር የሚሸቱ ለማን ነው? ከሚሰሩበት ቦታ ነው ምግብ እንኳን ገዝተው አይበሉም። ከሚሰሩበት ቦታ ነው ምግብ ይዘው የሚመጡት። ወደ ሌላኛው ስራቸው ነው የሚሮጡት። እዛኛው ስራቸው ገብተው ደግሞ ወደዛኛው ስራቸው ለመሄድ አንድ ሰዓት ካላቸው መኪና ውስጥ ተኝተው ይገባሉ። በአንድ ክፍል ውስጥ ሰባት ስምንት ሆነው ነው የሚኖሩት በአሜሪካ ምድር ውስጥ። የድካማችንን ፍሬ ካልተመገብነው it's not blessing፣ በረከት አይደለም። የድካምን ፍሬ ትመገባለህ ካለ በኋላ ተመልከቱ፣ ምስጉን ነህ መልካምም ይሆንልሃል። አያችሁ፣ ምስጉን ነህ መልካምም ይሆንልሃል። ምን ስታደርግ? እግዚአብሔርን ስትፈራ፣ በመንገዶቹ ስትሄድና ስትሄጂ ሲሄድ መልካም ይሆንልሃል። ቁጥር 3፣ ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። እንደማያፈራ አይደለም፣ እንደሚያፈራ ወይን ናት። ሃሌሉያ። ልጆችህ በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ምን ያደርጋል?
ይባረካል። ሃሌሉያ! እግዚአብሔር ከጽዮን ይባርክህ፣ በሕይወትህ ዘመን ሁሉ የኢየሩሳሌምን መልካምነቷን ታያለህ፣ የልጆችህንም ልጆች ምን ታደርጋለህ? ታያለህ። በእስራኤል ላይ ሰላም ይሁን። ሁሉ ነገርህ ብሩክ ይሆናል ማለት ነው። የልጆችህን ልጆች እድሜ ጠግበህ ነው የምትሞተው የምትሞጪው ማለት ነው። የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል መታዘዝና መጠበቅ ነገሮቻችን ሁሉ እንዲባረኩ ያደርጋቸዋል። የእግዚአብሔርን ቃል የሚሰሙ፣ የሚታዘዙና የሚጠብቁ ፈተና የለባቸውም አይደለም። የጻድቃን መከራቸው ብዙ ነው። እግዚአብሔር ግን ከስንቱ ያድናቸዋል? ከሁሉ ያድናቸዋል። እግዚአብሔር የተባረከ። ወገኖቼ፣ በምናልፍባቸው መንገዶች ውስጥ በየትኛውም አቅጣጫ ከእግዚአብሔር ቃል ጋር እንዳንጣላ እግዚአብሔር ይርዳን። የድካማችንን ፍሬ እንድንመገብ እግዚአብሔር ይፈልጋል። እኛ የዘራነውን ጠላት እንዲበላው እግዚአብሔር አይፈልግም። እኛ የሰበሰብነውን፣ እኛ የጨመቅነውን ጠላቶቻችን እንዲጠጡት እግዚአብሔር አይፈልግም። ቃሉን ካልሰሙ፣ ቃሉን ካልታዘዙ፣ ቃሉን ካልጠበቁ እስራኤላውያኖች ጠላቶቻቸው የጨመቁትን ወይን ጨምቀው ሊጠጡ ያዘጋጁትን ጠላቶቻቸው መጥተው ይጠጡባቸዋል። የሰበሰቡትን ጠላቶቻቸው ይበሉባቸዋል። ከእግዚአብሔር ቃል ጋር ግን ሲስማሙ በሁሉ ነገራቸው blessed ነው የሚሆኑት። ስለዚህ ወገኖቼ የእግዚአብሔርን ቃል እንስማ፣ የእግዚአብሔርን ቃል እንታዘዝ፣ የእግዚአብሔርን ቃል እንጠብቅ። ጌታ ይፈቅድና ብንኖር ወደፊት ደግሞ እንቀጥለዋለን፣ እንጸልያለን።